እንደምን አምሽታችኋል። ከኢትዮጵያ ቴሌቪዥን የሰዓቱን ዜና ይዘን ቀርበናል። የኢትዮጵያ ቴሌቪዥን መርጣችሁ ለምትከታተሉን እናመሰግናለን። የሰዓቱ የዜና እወጃችንን ከዚህ ከዋናው ከአዲስ አበባ ስቱዲዮ በተጨማሪ ከአፋር ሰመራ ማህሌት ታደለ እንደዚሁም ደግሞ ከባህር ዳር መታሰቢያ ደረጀ ጊዜያቸውን ጠብቀው የሚያቀርቡ ይሆናሉ። በድጋሚ ከእኛ ጋር ሆኑ። ከዚህ ከአዲስ አበባ ከዋናው ስቱዲዮ ዜናውን የምመራው ተመስገን በየነ ነኝ። በመጀመሪያም የጦር ኃይሎች ጠቅላይ አዛዥ ጠቅላይ ሚኒስትር አብይ አህመድ ለ69ኛ ዙር ተመራቂ ወታደራዊ መኮንኖች ሕገ መንግስታዊ የበላይነትን በማረጋገጥ ሀገራቸውን በጀግንነት እንዲያገለግሉ መመሪያ ሰጡ። የኢትዮጵያ ወታደራዊ አካዳሚ 69ኛ ዙር ወታደራዊ መኮንኖችን አስመርቋል። ሳዳት መሐመድ ሳኒ ተከታትሎታል።
የኢትዮጵያ ወታደራዊ አካዳሚ የ69ኛ ዙር የጥቁር አንበሳ መኮንኖችን በምክትል መቶ አለቃ ማዕረግ አስመርቋል። የኢትዮጵያ ወታደራዊ አካዳሚ አዛዥ ብርጋዴር ጄኔራል ሙሉጌታ አምባቸው አካዳሚው የተለያዩ የሪፎርም ስራዎችን ሲያከናውን መቆየቱን ገልጸው የ69ኛው ዙር ተመራቂዎችም የዚህ ለውጥ ውጤቶች ናቸው ብለዋል።
እነዚህ የ69ኛ የጥቁር አንበሳ ኮርስ እጩ መኮንኖች ልዩ የሚያደርጋቸው ሀገራችን ኢትዮጵያ ለማስቀጠል ኃላፊነት መውሰድ ብቻ ሳይሆን አብዛኛዎቹ የመጀመሪያ ዲግሪና ሁለተኛ ዲግሪ ያላቸውና በተለያየ ሙያዎች ተሰማርተው የነበሩ ቢሆንም ሀገራችን ለልጆቿ ላቀረበችው ጥሪ ወቅታዊ ምላሽ በመስጠት ልክ እንደ ቀድሞዎቹ ሁሉ ታሪክ ለመስራት የተዘጋጁ ናቸው።
የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በስነ ስርዓቱ ላይ ባደረጉት ንግግር የኢትዮጵያ መከላከያ ሰራዊት በተለያዩ አስቸጋሪ ሁኔታዎች የተፈተነና ከምንም በላይ ሀገሩንና ሕዝቡን የሚያስቀድም ነው ብለዋል። ተመራቂ መኮንኖችም ይህንን ሰራዊት በመቀላቀል ክህሎታቸውን በማሳደግ ኃላፊነታቸውን እንዲወጡ አሳስበዋል።
ውድ ተመራቂዎች፣ ከዚህ ምረቃ በኋላም በምትሰማሩበት ክፍል የምትቀላቀሉት ሰራዊታችን እንደ ወርቅ በእሳት የተፈተነ፣ ከራሱ በፊት ሕዝብና አገርን ያስቀደመ፣ በወታደራዊ ዲስፕሊን የታነጸ፣ ስብዕናና ሞራል የታነጸ፣ የኢትዮጵያ ሕዝቦች ተምሳሌት የሆነ፣ ለየትኛውም ፖለቲካዊ ፓርቲ የማይወግን መደበኛ ሰራዊት በመሆኑ በስልጠና ቆይታችሁ የቀሰማችሁትን እውቀት ወደ ተግባር ለመቀየር የሚያስችል ልምድ የምታገኙበት፣ በየዕለቱ ከቀደምት አመራሮች እና አባላት የዳበረ ተሞክሯችሁን የምትጋሩበት በመሆኑ ፈጥናችሁ በመዋሃድ ውጤታማ መሪ ለመሆን ዝግጁ መሆን ይጠበቅባችኋል።
የኢፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ አብይ አህመድ ለተመራቂዎች ባስተላለፉት መልእክት ሀገራችሁን በሕይወታችሁ ለመጠበቅ አኩሪና ክቡር ወደ ሆነ ሙያ በመቀላቀላችሁ እንኳን ደስ አላችሁ ብለዋል። ጠቅላይ ሚኒስትሩ ተመራቂዎቹ ሀገራቸውን በብቃት ለማገልገል ይችሉ ዘንድ ራሳቸውን በእውቀት እንዲያንጹ አሳስበዋል።
ሶስት ነገሮች ሁልጊዜም በሕሊናችሁ ሊታወስ ይገባል። አንደኛው ጀግንነት፣ ሁለተኛው ዓላማ፣ ሶስተኛው የማይነጥፍ እውቀት ነው። ጀግንነት ከኢትዮጵያዊ ማንነት የተወረሰ ነው። እንዲሁም ከሕገ መንግስትና ከሀገር ፍቅር የሚቀዳ ዓላማ ያስፈልጋቸዋል። በተጨማሪም ለመነሻ የሚሆን እውቀት ከወታደራዊ አካዳሚ የገበያችሁ ቢሆንም በሚቀጥለው በምትሰማሩበት ግንባር ሁሉ ከጓደኞቻችሁ፣ ከአለቆቻችሁና ከምትመሯቸው ወታደሮች ብዙ የተግባር ልምድ የምታገኙ በመሆኑ በየቀኑ ማንበብን፣ በየቀኑ መማርን፣ በየቀኑ ከባቢን ማጥናትንና ከከባቢ መማርን አብዝታችሁ የምትወዱ መሆን አለባችሁ።
ተመራቂ መኮንኖችም ሀገራቸውን በታማኝነት ለማገልገል መዘጋጀታቸውን ገልጸዋል።
በቅንነትና በታማኝነት የሕዝቤንና ሀገሬን አገለግላለሁ። ሀገሬንም በጣም እወዳለሁ። አምኜበትና ወድጄው ነው ወደ መከላከያ የተቀላቀልኩት።
እውቀት ትልቅ እውቀት ጨብጠን ትልቅ ኃላፊነት አለብን። ያን ኃላፊነት በሚገባ እንደምንወጣው ተስፋ አለን።
በምረቃ ስነ ስርዓቱ ላይ የቀድሞ የአካዳሚው ምሩቆች፣ የመንግስት የስራ ኃላፊዎችና የተለያዩ የዲፕሎማቲክ ማህበረሰቦች ተገኝተዋል።
የአዲስ አበባ ከንቲባ አዳነች አቤቤ በአዲስ አበባ በመሬትና መሬት ነክ ጉዳዮች የፍርድ ቤት ጊዜያዊ እግዶች ላይ ተጠያቂነትን ማስፈን እንደሚገባ ተናገሩ። የአዲስ አበባ ከተማ የሚከራከርባቸው የመሬትና መሬት ነክ ጉዳዮችና የፍርድ ቤት ጊዜያዊ እግዶች ረቂቅ ጥናት ላይ ውይይት ተካሂዷል። የተከታተለው ሙሉ ግርማይ ነው።
አዲስ አበባ ፍትህ ቢሮ ከአዲስ አበባ ዩኒቨርሲቲ ጋር ባደረገው ስምምነት መሰረት የከተማ አስተዳደሩ የሚከራከርባቸው መሬትና መሬት ነክ ጉዳዮችና የፍርድ ቤት ጊዜያዊ እግዶች ላይ በተደረገው ረቂቅ ጥናት ላይ ከተለያዩ ባለድርሻ አካላት ጋር ውይይት ተካሂዷል። በከተማዋ በፍርድ ቤት ክርክርና ጊዜያዊ እግድ ምክንያት የከተማ አስተዳደሩ የመሰረተ ልማትና ኢንቨስትመንት ፕሮጀክቶች መጓተት፣ የመሬትና የቀበሌ ቤቶች ለምዝበራ መዳረግ፣ ለሌብነት ቀዳዳ መክፈት እያጋጠሙ ካሉ ችግሮች መካከል መሆናቸውም ተገልጿል። የመንግስት ፕሮጀክቶች በዚህ ምክንያት መጓተቱም ለነዋሪው የቅሬታ ምንጭ እየሆነ መምጣቱን ተነስቷል።
እነዚህ የተጀመሩ የመሰረተ ልማት ግንባታዎች ነዋሪው በተለያዩ የህዝብ መድረኮች ግንባታዎቹ የተጓተቱ መሆኑን እየጠቀሰ አስተዳደሩ ተገቢውን ክትትል አድርጎ የልማቱ ተጠቃሚ እንዲያደርጋቸው ጥያቄ እያቀረቡ ይገኛሉ።
በመሬትና መሬት ነክ ጉዳዮች የሚደረጉ ክርክሮችና የፍርድ ቤት ጊዜያዊ እግዶች እያስከተለ ባለው ችግር የመፍትሄ ሀሳብ ለማመንጨት የአዲስ አበባ ዩኒቨርሲቲ ጥናት ሲያደርግ ቆይቷል። በረቂቅ ጥናቱም በርካታ የመንግስትና የከተማው ኢንቨስትመንት ፕሮጀክቶች በፍርድ ቤት እግድ ምክንያት እስከ 5 ዓመት ድረስ በክርክር የቆዩ መኖራቸውን የተጠቀሰ ሲሆን በአማካኝም 1 ዓመት ከ2 ወር በላይ በፍርድ ቤት ክርክር በጊዜያዊ እግድ እንደሚቆዩም ተነስቷል።
የአዲስ አበባ መንገዶች ባለስልጣን የሚያስገነባቸው 13 መንገዶች አንዳንዶቹ የተጠናቀቁ ናቸው፣ እግድ ወጥቶባቸው ነበር። በዚህ ሂደት ከ6 ወር እስከ 5 ዓመት የወሰደ ክርክር ተካሂዷል። የከንቲባ ጽሕፈት ቤት በ2013 ዓ.ም. 22 የተለያዩ የልማት ፕሮጀክቶች ውስጥ 46 ሄክታር መሬት የሚሸፍኑ ፕሮጀክቶች እግድ ወጥቶባቸው ነበር።
በከተማዋ በፍርድ ቤት እግድ ምክንያት እየደረሰ ያለውን ችግር ከመፍታት አንጻር አሰራሮችን መፈተሽ፣ ተቋማትን ማጠናከር፣ የሕግ ድንጋጌዎች የሕዝብንና የመንግስትን ጥቅም ባስቀደመ መልኩ ማሻሻል እንደሚገባም በረቂቅ ጥናቱ ላይ ከተጠቆሙ የመፍትሄ ሀሳቦች መካከል ናቸው። ችግሩ በሁሉም አካላት በኩል የሚታይ በመሆኑ በጋራ መፍታት እንደሚገባም የአዲስ አበባ ከንቲባ አዳነች አቤቤ ተናግረዋል።
በሁላችንም በኩል በሚታዩ ክፍተት ለዚህ ችግር የሕዝብ ሀብት አላግባብ እንዲመዘበር እየተደረገ ያለ መሆኑን፣ በዚህ ሂደትም ተጎጂዎችም ሁላችንም ስለመሆናችን፣ ይሄ የሁላችንም ሀብት የሆነ፣ የሁላችንም ንብረት የሆነ፣ በተለይም የሀገርን ልማትና እድገት ለማፋጠን እንቅፋት በሆነ መንገድ እየተተረጎመና እየተፈጸመ ያለን ችግር በጋራ መፍታት እንደሚገባን መግባባት ላይ ደርሰንበታል።
መሬትና መሬት ነክ ጉዳዮች የፍርድ ቤት እግድ ጋር ተያይዞ የሚያጋጥሙ ችግሮችን አሰራርና ሕግን ከመተግበር ጀምሮ ተጠያቂነት ሊኖር እንደሚገባም ከንቲባዋ ገልጸዋል።
የመንግስትን ኃላፊነት የያዝን አካላት፣ ሰዎች ተጠያቂ የምንሆንበት ሂደት በጋራ በደንብ ተደርጎ ለተጠያቂነት መስፈን ምቹ ሁኔታ መፍጠር በሚችል አሰራርን ከመዘርጋት ጀምሮ ያንን እስከ መተግበር ድረስ commitment ኡን ልንወስድበት ይገባል።
በረቂቅ ጥናቱ ከተሳታፊዎች የተለያዩ ሀሳቦች የተነሱ ሲሆን በቀጣይም ሕዝብን በማወያየት ጭምር ግብዓት በመሰብሰብ የመፍትሄ ሀሳቡ በመመሪያ መልክ እንደሚዘጋጅም ተገልጿል።
የጌዲዮ ዞን 5000 ካሬ ሜትር ቦታ ከአዲስ አበባ ከተማ አስተዳደር ተረከበ። ቦታው የጌዲዮ ሕዝብን ባህልና እሴት ለማስተዋወቅ የባህል ማዕከል እንደሚገነባበትም ነው የተገለጸው። ዝርዝሩን ያዘጋጀችው ቤተልሔም ጥጋቡ ናት።
አዲስ አበባ የሁሉም ብሔር ብሔረሰቦች ማዕከልነቷን ለማረጋገጥ ከቅርብ ጊዜያት ወዲህ ባህልና እሴቶችን ለማስተዋወቅ የሚረዳ የባህል ማዕከል ግንባታዎች እየተከናወኑባት ይገኛል። አንዱ ብሔር ከሌላው ብሔር ያለውን የጠበቀ ግንኙነት ለማስቀጠል የባህል ማዕከላቱ ሚናቸው የጎላ መሆኑን የተገነዘበው የአዲስ አበባ ከተማ አስተዳደርም የመሬት አቅርቦት እያበረከተ ይገኛል። በዚህም ለጌዲዮ ዞን የባህል ማዕከል ግንባታ የሚሆን 5000 ካሬ ቦታን አበርክቷል።
በርክክቡ ላይ የተገኙትና ከጌዲዮ የተለያዩ አካባቢዎች የመጡ ነዋሪዎችም ቦታው መሰጠቱ የጌዲዮን ሕዝብ ባህልና እሴት ለዓለምና ለተቀረው የኢትዮጵያ ሕዝብ ለማስተዋወቅ ትልቅ እድልን የሚፈጥር ነው ብለዋል።
ይህ ቦታ ብዙ አይነት ብሔረሰቦች የሚኖሩበት ከተማ ነው እንደሚታወቀው። ስለዚህ የእኛን ባህል፣ የጌዲኦ የገዳ ስርዓታችንን፣ እንደገናም ደግሞ ትልልቅ የሆኑ ቱባ የሆኑ ባህሎች አሉን። ያንን ሁሉ የምናስተዋውቅበት ሰፊ እድል ነው ያገኘነው ባህላችንን ለማስተዋወቅ።
አዲስ አበባ እንግዲህ ሁላችንም እንደምናውቀው በዲፕሎማቶች የምትታወቅ ከተማ ናት። ብዙ ጎብኚዎች አሏት። ይሄ ደግሞ የባህል ማዕከሉን እዚህ ማሳረፋችን ጌዴኦ ምን እንደሚሰራ፣ ባህሉ ምን እንደሆነ፣ ወጉ ምን እንደሆነ የምናሳይበትና ይበልጥ በዓለም የምናስተዋውቅበት ማዕከል ነው የሚሆነው። እኛ በጣም እድለኞች ነን።
የዞኑ ዋና አስተዳዳሪ አቶ አብዮት ደምሴም የባህል ማዕከል ግንባታው በሕዝብ ተሳትፎ እንደሚገነባ አሳውቀዋል።
የህዝብና የመንግስትን ጉልበት በማቀናጀት ባጠረ ጊዜ የከተማዋን የግንባታ ደረጃ በጠበቀ መልኩ ግንባታውን በማከናወን ወደ ተግባር የምንገባ መሆኑን እያረጋገጥኩ።
የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በርክክቡ ወቅት እንደተናገሩት ደግሞ የባህል ማዕከላቱ የአዲስ አበባን የቱሪዝም ዘርፍ ተጠቃሚነት ከፍ ያደርገዋል።
የኢትዮጵያ ባህል ማዕከልን በአዲስ አበባ ላይ ማሳየታችን አዲስ አበባ የቱሪስቶች መተላለፊያ ሳይሆን የቱሪስቶች መዳረሻ፣ የቱሪዝም መዳረሻ እንድትሆን ያደርጋታል። ኢትዮጵያዊነት ምን እንደሚመስል፣ ኢትዮጵያውያን ደግሞ እንዴት በባህላቸው በማንነታቸው የሚኮሩ፣ የተለያየ ባህልና ማንነት ቢኖራቸውም ጠንካራና አንድ ሕዝብ መሆናቸውን የምናሳይበት ነው።
በአዲስ አበባ ከተማ የሚገነባው የጌዲዮ የባህል ማዕከል የፍቅርና ሕብረት ተምሳሌት በሆነው በአዲ ካሪቾ ወይንም መንታ የቡና ተክል ቅርጽ እንደሚገነባም ተገልጿል።
ሁሉም ሙስሊም በሕይወት ዘመኑ ቢያንስ አንድ ጊዜ ማሳካት የሚፈልገው ንያ አለው። ንያውን ለማሳካት የሚመርጠው መንገድ ግን ይለያይ ይሆናል። ብልሆች ከግባቸው ለመድረስ የተሻለውን ያውቃሉ። የሕይወት ዘመን ምኞት፣ የሕይወት ዘመን ሕልም። ዋናው ነገር ለዓላማ ተገዢ መሆን፣ ዛሬ ላይ ሆኖ ነገን ማየት መቻል ነው። ሕልም የሚፈስ ጅረት ነው፣ ከትውልድ ወደ ትውልድ የሚሻገር። ለበይክ የቁጠባ ሂሳብ የሸሪያን መርህ መሠረት አድርጎ የተዘጋጀ፣ ከብር 100 ጀምሮ ሂሳቡን መክፈትና አማኞች በረጅም ጊዜ ቁጠባ ንያቸውን እንዲያሳኩ ያስችላል። ሲቢኢ ኑር የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
በኢትዮጵያ የትምህርት ጥራትን ለማሻሻል መረባረብ ትውልድን ማዳን ነው ሲሉ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ተናገሩ። ዋሽንግተን ዲሲ በሚገኘው የኢትዮጵያ ኤምባሲ ትውልድን በጋራ በትምህርት እናንጽ በሚል ከኢትዮጵያ ዲያስፖራ አባላት ጋር ውይይት ተደርጓል። ንጋት በቃና።
ዋሽንግተን ዲሲ በሚገኘው የኢትዮጵያ ኤምባሲ ትውልድን በጋራ በትምህርት እናንጽ በሚል ርዕስ ከኢትዮጵያ የዲያስፖራ አባላት ጋር ውይይት ተደርጓል። የትምህርት ችግር የህብረተሰብ ቀውስ ነው ያሉት የትምህርት ሚኒስትሩ፣ ዲያስፖራው ከትምህርት ሚኒስቴር ጋር በመሆን በኢትዮጵያ በአሳሳቢ ሁኔታ የሚታየውን የትምህርት ችግር ለመቅረፍ የተቀናጀ የለውጥ ስራ ለመስራት ራሱን እንዲያዘጋጅ ጥሪ አቅርበዋል።
እንዲህ አይነት ሰፋ ያለ ችግር የተወሰነ አካል ለብቻው የሚያደርገው ነገር አይደለም። ሰፋ ያለ አብሮ መስራት ይጠይቃል። ሰፋ ያለ እንቅስቃሴ ይጠይቃል። በዛ ምክንያት በሀገር ውስጥ ከትምህርቱ ማህበረሰብ ጋር፣ ከዩኒቨርሲቲ መምህራን ጋር፣ ከመደበኛ ትምህርት መምህራን ጋር፣ ከወላጆች ጋር ብዙ ውይይቶች እያደረግን ማህበረሰቡ በፈረሱትን ትምህርት ቤቶች እንደገና በቶሎ መስራት ያስፈልጋል በሚል በተቻለው መጠን አገር ውስጥም እያዋጣ ነው እና ይሄንን እንቅስቃሴ በውጭ የሚገኘው ኢትዮጵያዊ ማህበረሰብ በምን መልኩ መሳተፍ ይችላል በሚል ብዙ ስራዎች ስንሰራ ነበር የቆየ ነው። አሁን ባለፈው ሳምንት በለንደን፣ ዛሬ አሜሪካን ሀገርም ያደረግነው ይሄንን እንቅስቃሴ በውጭ የሚገኘው ኢትዮጵያዊ ማህበረሰብ እንዲቀላቀል ነው። የልጆቻችን ጉዳይ ነው። የነገውን ትውልድ የምንቀርጽበት ጉዳይ ነው። እሱን በጋራ ይሄን movement እንፍጠርና ላለፈው 30 40 ዓመት የተፈጠረውን የትምህርት ማሽቆልቆል እንደገና እንጠግነው ብለን ነው እየሰራን ያለነው።
ተሳታፊዎችን በሰጡት አስተያየት አብሮ ለመስራት ዝግጁነታቸውን ገልጸዋል።
በ commitment እኔም ለማገዝ አገሬ የተሻለ፣ አዲሱ generation እኛ ካለፍንበት generation የተሻለ እንዲሆን የቻልኩትን እሰራለሁ ብዬ አምናለሁ።
ዝግጁ ነኝ። እንደዚህ የ2 ዓመት ፕሮግራም ወይም የአንድ ዓመት ፕሮግራም የሆነ service project ነገር ያሰብኩ ነው። ያው Teach for America ጋር alumni board ስላለው የኔ ኔትወርክ አንድ ላይ አድርጌ የሆነ service project በአንድ ላይ ብናደርግ ደስ ይለኛል። አሁን 32% licensed teacher ሲባል በጣም ልብ የሚሰብር statistic ነው እና አንድ ላይ ስንሆን፣ ኔትወርካችን አንድ ላይ ሲሄድ ስናደርገው በጣም ጥሩ ለውጥ ምናመጣ ነገር አለ።
በተለያየ አቅጣጫ እኛ ምን ማድረግ እንደምንችል highlight አድርጎልናል። አሁን ደግሞ የቀረው ያው እኛ ተነስተን መስራት ነው እና በተለያየ ኮሚቴ የሚሰራ ስራዎች አሉ። በዛ ለመሳተፍ ያው እኔም አለሁበት፣ ብዙዎች እዚህ ፈቃደኛ ስለሆኑ ኢትዮጵያን በትምህርት ለመርዳት እኔም ተዘጋጅቻለሁ።
አምባሳደር ዶክተር ስለሺ በቀለን በበኩላቸው ሰፊ ስራ በሚጠይቀውና ለነገ በማይባለው የኢትዮጵያ የትምህርት ሁኔታ ውስጥ ዲያስፖራው እንደ ከዚህ ቀደሙ ሁሉ ተሳትፎውን አጠናክሮ እንዲቀጥል ጠይቀዋል። ለዚህ ስራ መቃናት ኤምባሲው የበኩሉን ድርሻ ለመወጣት ዝግጁነቱንም አረጋግጠዋል። ንጋት በቃና፣ ዋሽንግተን ዲሲ።
ከኢትዮጵያ ቴሌቪዥን እየተላለፈ ያለውን ዜና ነው የምትከታተሉት። ከዋናው የአዲስ አበባ ስቱዲዮ ያለውን ዜና ገታ እናድርግና አሁን ወደ አፋር ሰመራ የቲቪ ስቱዲዮ ነው የምናመራው። መሀሌት ታደለ እየጠበቀቻችሁ ነው። አየር ሰዓቱን ለሷ አለቃለሁ። ማህሌት መቀጠል ትችያለሽ።
አመሰግናለሁ ተመስገን። እንደምንውላችኋል የተወደዳችሁ ተመልካቾቻችን፣ አፋር ሰመራ ከሚገኝ የኢትዮጵያ ቴሌቪዥን ጊዜያዊ ስቱዲዮ ዜናዎቻችንን ይዘንላችሁ ቀርበናል። አብራችሁን ሁኑ። በቀጣዩ የምርት ዘመን ሰብል አብቃይ በሆኑ 27 ወረዳዎች 2000 ሄክታር መሬት ለማልማት እቅድ መያዙን የአፋር ክልል እንስሳት እርሻና ተፈጥሮ ቢሮ አስታወቀ። ከተያዘው እቅድ ውስጥ 35,000 ሄክታሩ በስንዴ ልማት እንደሆነ ተገልጿል። ንብረት የተሆነ
በአፋር ክልል አርብቶ አደሩ የስራ ባህሉን በማሻሻል ወደ ግብርና ምርት እየገባ እንደሆነ ከክልሉ እንስሳት እርሻና ተፈጥሮ ሀብት ቢሮ ያገኘነው መረጃ ያሳያል። ይህን ታሳቢ በማድረግም ሰብል አብቃይ በሆኑ 27 ወረዳዎች በቀጣዩ የምርት ዘመን 102,000 ሄክታር መሬትን በተለያዩ ሰብሎች ለማልማት እቅድ መያዙን በቢሮው የሰብል ልማት ዳይሬክተር አቶ አህመድ መሐመድ ይናገራሉ።
አሁን ወደ እርሻ ስራ ሰው እየገባ ነው፣ ጥቅሙንም እያየ ነው እና በሰፊው ለመስራት ደግሞ በ2015 102,146 ሄክታር አቅደናል። አሁን በአጠቃላይ እንደ ክልሉ ለ2015 ለማልማት ማለት ነው። በዚህ በስራ ላይ 35 ሄክታሩ ስንዴ ነው።
የተያዘውን እቅድ ለማሳካት የግብርና አቅርቦቶች ሊሟሉ እንደሚገባቸው አርሶ አደሮች ይጠይቃሉ።
ይህንን ማዳበሪያና ኬሚካል አቅርቦት ቢደረግልንና ከዚህ በፊት በእነሱ ይገዛ ነው ተደርጎልን እንትን የዘራ ነው ማለት ነው። አሁን ግን እያጣን ነው ያለው። ይህን አቅርቦትና ችግሮችን ቢፈቱልን የበለጠ ለማምረት ዝግጁ እንሆናለን ያስባለሁ።
የክልሉ እንስሳት እርሻና ተፈጥሮ ሀብት ልማት ቢሮ የሰብል ዘርፍ ምክትል ኃላፊ አቶ አብዱ ሐሰን አርሶ አደሩ የሚያነሳውን የግብዓት አቅርቦት ለማሟላት አማራጮቹን ሁሉ እንጠቀማለን ብለዋል።
2015 ፍላጎታችን እንድናሳውቃቸው ተነጋግረን ከሚኒስቴር መስሪያ ቤት ግብዓት ዘርፍ ጋር ተነጋግረን ያሉትን ዝርዝሮች ቀድመን አሳውቀናቸዋል። ይሄን ያክል ሄክታር መሬት ለማረስ አቅደናል። ይሄን ያክል ኬሚካል ያስፈልገናል። ይሄን ያክል ዩሪያ ያስፈልገናል። ይሄን ያክል NPS ያስፈልገናል። ይሄን ያክል ብለን ዝርዝራችን በፍላጎታችን አሳውቀናቸዋል። ምናልባት የፈለግነው ሁሉ ላናገኝ እንችላለን። ከዛ ውጭ ደግሞ ያው ከውጭም የምናገኝበትን በግልም የምናገኝበትን ሁኔታ ደግሞ የምንፈልግ ይሆናል። የቀረውን gap ለመሙላት ያው ከምርት ድርጅቶች ከግል፣ ከኦሮሚያ፣ ከአማራም የምንፈልግበት ሁኔታ ሊከሰት ይችላል።
ምክትል ኃላፊው በአፋር ክልል 1.2 ሚሊዮን ሄክታር መሬት ለእርሻ የሚያገለግል በመሆኑ በቀጣይ ለግብርናው ዘርፍ ትኩረት በመስጠት ይሰራል ብለዋል።
ያሉትን ችግሮች ቀርፈን አንደኛ ምርጥ ዘር ድርጅት ሁሉም ነገር ጨርሰን ለምክር ቤቱ አቅርበን አሁን በቅርብ ቀን የሚጸድቅ ይሆናል። ምርጥ ዘር ብቻም አይደለም፣ ግብርና በመካናይዜሽን ለማደራጀት ሁሉ የተለያየ ክልሎችንም የተለያየ ጥሩ ተሞክሮ ያላቸውን ክልሎች አምጥተን አሁን በዚህ በ2015 የምንጨርስበትና ግብርናው በፍጥነት የሚያድግበት ሁኔታ ከዚህ ከውጭ ሀገር የሚመጣውን እርዳታ ለማስቀረት እና ያሉትን ስራዎች ራሳችን እንድንችል የማድረግ፣ ራሳችንን ብቻ እንድንችል ብቻም አይደለም፣ እንደዚህ ባሉት potential area ዎችን በሙሉ cover የምናደርግ ከሆነ ኢትዮጵያኑም መመገብ የሚቻል አቅም እንዳለ ነው። ውሃ አለ፣ መሬት አለ። አዋሽ አመቱን ሙሉ በዝናብ ብቻ የሚጠበቅ እርሻ ባለመሆኑ ብዙ ነገሮችን እንሄዳለን ብለን እንገምታለን።
በክልሉ በተያዘው ዓመት ከ93,000 ሄክታር በላይ መሬት ላይ የተለያዩ ሰብሎችን ለማልማት ታቅዶ ማሳካት የተቻለው 63,000 ሄክታሩን ብቻ ነው።
ተመልካቾቻችን እዚሁ ጉዳይ ላይ እናቆያችኋለን። የክልሉ እርሻ እንስሳት እርሻ ተፈጥሮ ሀብት ልማት ቢሮ ኃላፊ አቶ ኢብራሂም ኡስማን አልዩ ተጨማሪ ማብራሪያ እዚህ ስቱዲዮአችን ተገኝተዋል። አቶ ኢብራሂም እንኳን ደህና መጡ።
እንኳን ደህና ቆዩ።
እናመሰግን ስለመጡልን። እንግዲህ ወደ ጥያቄ ልግባና በ2014 የምርት ዘመን 93,000 ሄክታር መሬት ለማልማት ታቅዶ ነበር በክልሉ። በእናንተ ቢሮ በኩል እንግዲህ ማሳካት የተቻለው ግን 63,000 ሄክታሩ እንደሆነ ተገልጿል። ይህ ምክንያቱ ምንድን ነው? ምን ችግሮች አጋጥሟችሁ ነው እቅዳችሁ ማሳካት ያልቻላችሁት?
በጣም ጥሩ ነው። አሁን የሳይ ወረዳዎች 27 ወረዳዎች ነው የነበር ነው። አጠቃላይ 27 ወረዳዎች ደግሞ 14 የወረዳዎች የጁንታ ጦርነት ስለብን ያኛ ወረዳዎች ሙሉ በሙሉ ምርት ማምረት ነው እንደ አንድ ምክንያት ሆኖ፣ ከዛ በተርሞ በጦርነት ቀጠና ከነበሩ ወረዳዎች አጎራባች ወረዳዎች ራሱ ተፈላጊ የሆነና በእቅዱ ማምረት ደግሞ ባለመቻላችን ምክንያት እንደ አንድ ምክንያት ደግሞ ገጥሞናል። ከዛ ደግሞ ዝናብ የነበሩ ወረዳዎች ደግሞ በጋ ዝናብ በበቂ ዝናብ ባለመዝነቡ ምክንያት ደግሞ እቅዱ ማሳካት ሙሉ በሙሉ ማሳካት ያልቻልንበት ሶስት ምክንያቶች ብዬ ነው የምተው። በተለይ 14 ወረዳዎች ደግሞ ህዝብ አጠቃላይ ከወረዳዎች ተፈናቅሎ በመፈናቀል ወደ ሌላ ዞኖች ነው የገቡት። በተለይ ወደ ዋና ከተማ አሳጆቲ እዛ በተለይ ዞን 2 አካባቢ እና ጭፍራ፣ ከዛ በተረፈ ደግሞ በዞኑ 4 ሙሉ በሙሉ ጦርነት ቀጠናዎች ነበሩ። በዛ አካባቢ ስናመርት የነበረውና አብቃይ ወረዳዎች ውስጥ ተመድቦ ስለነበረ በዛ ምክንያት ደግሞ ሙሉ በሙሉ እቅዱ ማሳካት ያልቻልንበት ምክንያት ብዬ ነው የማስቀምጠው። ስለዚህ ይሄ ይመስላል። ዞሮ ዞሮ ብዙ ምክንያቶች መዘርዘር ይቻላል፣ ግን ዋና ዋና ብዬ የሶስት ምክንያት ነው።
መልካም፣ እንግዲህ የሚቀጥለው ዓመት እቅዳችሁ ደግሞ ከዘንድሮ የነበረው እቅዳችሁ ከእጥፍ በላይ የሚበልጥ ነው። ዘንድሮ የነበረው ወደ 93,000 ሄክታር ነበር። ዓመት ደግሞ ወደ 102 ሄክታር አካባቢ ለማሳካት አስችኋልና ይህንን ለማሳካት እቅዳችሁን ተግባራዊ ለማድረግ እየሰራችሁት ያለው ስራስ ምን ይመስላል?
ይሄ መጀመሪያ እቅዱ የ2015 በ physical ደረጃ ነው ያለው፣ ወደ ባጀት ያልተደገፈበት እንትን አለ ገና ለሚቀር ማለት ነው። ስለዚህ እቅዱን ለማሳካት ለፌደራልና ለክልሉ መንግስት ባለድርሻ አካላትን እና በባጀት እንዲደገፍ እኛም ይደግፍናል ተስፋ እናደርጋለን። በዛ ምክንያት ደግሞ በባጀት ከተደገፈልን ደግሞ ሙሉ በሙሉ ደግሞ ተግባራዊ እናደርጋለን የሚል እቅድ ነው የያዝነው እና እንኳን እጥፍ ባይደርሱም 93 ነው ቅድም የነበረው 102 ማለት ደግሞ ትንሽ ተጨምረዋል። ስለዚህ የሚጨምረው ምንድነው? አሁን በባጀት አስደግፈን ከዛ በኋላ physical ኤክራሮ ወደ ባጀት ካስደገፍን በኋላ ደግሞ እንገባለን የሚል ሀሳብ አለን። ስለዚህ ይሳካል የሚል ሀሳብ። ሁለተኛ ደግሞ ግብአት አቅርቦት ደግሞ በየዘርፉ ላይ ከቢሮ ስር ያሉት ዘርፎች በየዘርፉ ላይ ደግሞ ግብአት እናቀርባለን። በግብአቱ በጊዜው ተዘጋጅ ግብአት ስለምናቀርበው በዛ ምክንያት ደግሞ እቅዱ ይሳካል የሚል እምነት አለ። ሁለተኛ ደግሞ የክረምት የእርሻ ንቅናቄ ዝግጅት አድርገን ኢንቨስተሮች ደግሞ ለማስተናገድ ብዙ ኢንቨስተሮች ከባለፈው ዓመት እጥፍ እና ከእጥፍ በላይ አስተናግደን ለእነሱ interest በጠበቀ ሁኔታ ኢንቨስተሮች እንጨምራለን። እንደገና ደግሞ የግል ለምሳሌ በወረዳዎች ውስጥ በየወረዳዎች ውስጥ ደግሞ ያሉትን አርሶ አደሮች አርብቶ አደሮች ወደ ከፊል አርብቶ አደሮች የሚቀይርበት ሁኔታ ደግሞ እቅዱም በቅዱ ደግሞ እንዲረጋገጥ እቅድ አቅደናል። ከዛ በተነው የተጠቃሚ ልየታ ለማድረግ ቅድመ ዝግጅት ላይ ነው ያለ ነው። ስለዚህ አጠቃላይ ባለድርሻ አካላት እኛ ስለሚደገፉ እኛ ደግሞ ባለፈው ከነበረውን ጦርነትና ትግዳር አሁን በዚህ ዓመት ያጋጥመናል ብለን ያጋጥመናል የምናውቀው ነገር ባና አንዳንድ ነገር ሊያጋጥም ይችላል። ግን ከዛ ተጋፍተን ወደ ተግባርና ውጤታማ የሆነ ስራ እንሰራለን የሚል እሳቤ ይዘን ነው። ይህ ጎሉን ለማምጣቱ ደግሞ ዝግጅት ላይ ስለሆነ ነው።
መልካም ነው። አጠር አድርገው ደግሞ እንዲመልሱልኝ የፈለኩት ጉዳይ የአፋር ክልል እንግዲህ ለእርሻ ስራ የተመቸ የተፈጥሮ ሀብት እንዳለው ሲነገር እየሰማን ነበር ቀደም ሲል በዘገባው። ያንን ተጠቅሞ ደግሞ ነው ዘርፍ የአርሶ አደሩንም የአርብቶ አደሩንም ሕይወት ለመለወጥ ምን ምን ሀሳቦች ተይዘዋል? አጠር አድርገው ያንሱ።
አዎ ትክክል ነው። የግብርናን ለማዘመን ደግሞ ብዙ እያደረግን እንገኛለን። ይሁን እንጂ ይህን እቅድ ደግሞ ለማሳካት ብዙ ዘርፈ ብዙ ችግሮች ተደራርቦብናል። ክልሉ ያኛው ችግሮች ደግሞ ለማቃለል መፍትሄ ሀሳቦች እያስቀመጠ ወደ መፍትሄ በት ሁኔታ ነው ያለ ነው። ስለዚህ እንደገና ደግሞ ቅድም እንዳልኩት ለማህበረሰብ ግብአት አቅርቦትን ለማሻሻል የምርት ዘር ደግሞ ዶችን ለማቋቋምና ግብአትን አቅርቦት እያሻሻል ከዛ ደግሞ ፍላጎቱን በማጣጣም የምናደርገው ጥረቶች ይኖራል። ስለዚህ በዛ ምክንያት ነው ጥሩ ስራ እንሰራለን። የግብርና ዘርፍ ለማዘመንና ዘመናዊ ለማድረግ ደግሞ የተሻለ ስራ የተሻለ እቅድ መጀመሪያ quality የሆነ እቅድ አቅደን ከዛ በኋላ quality የሆነ እንሰራለን። ስለዚህ በዛ ምክንያት ጥሩ እንትን እናደርጋለን የሚል ሀሳብ አለ።
አቶ ኢብራሂም ኡስማን አልዩ የአፋር ክልል እንስሳት እርሻና ተፈጥሮ ሀብት ቢሮ ኃላፊ እዚህ ድረስ መጥተው ማብራሪያ ስለሰጡን እጅግ በጣም እናመሰግናለን።
አመሰግናለሁ።
እንቀጥላለን ተመልካቾቻችን። ወደ ሌላኛው ጉዳያችን ደግሞ ግራችሁ የአፋር ክልል የሎጊያ ከተማ ነዋሪዎች በከተማው ያለ የውሃ ችግር እንዳማረራቸው ተናገሩ። የሰመራ ሎጊያ የውሃና ፍሳሽ አገልግሎት የከተማውን የችግር ለመፍታት በቅርቡ የሚጀመር ፕሮጀክት መኖሩን ገልጿል። ሙሉ ግርማ።
በአፋር ክልል የሎጊያ ከተማ ነዋሪዎች በውሃ እጥረት ምክንያት መቸገራቸውን ይናገራሉ። የውሃ መስመር ጭምር ያለባቸው ሰፈሮች ውሃ ካገኙ ረዘም ያለ ጊዜ አስቆጥሯል ይላሉ።
መስመሩ አለ ግን ውሃ ጭራሽ ተለቆ አያውቅም። ጠየቅን ይለቀቃል ብቻ ነው የሚሉን፣ እስካሁን ለቀው አያውቁም።
ከዛሬ 3 ዓመት በኋላ በፊት ቢያንስ እንኳን በ3 ቀን፣ በ4 ቀን፣ በ5 ቀን የመጣች ነበር። አሁንም ቅርብ ጊዜም ደግሞ እንደዚሁ በሳምንት አንዴ የመጣች ነበር። ጭራሽ አሁን የለችም።
በአፋር ክልል በሎጊያ ከተማ ባለው የውሃ ችግር ምክንያት ነዋሪው ውሃን የሚያገኘው በእንደዚህ አይነት መልኩ በጋሪዎች ከቦኖ ውሃ በመቅዳት ነው። ለአንድ ጀሪካንም 15 ብር ገደማ ይጠየቃል። በዚህ በሎጊያ ከተማ ባለው የሙቀት መጠንም የውሃ ችግር መኖሩ ችግሩን ይበልጥ ያባብሰዋል።
ጋሪ ነው እያስገለበጥን ያለ ነው። በቀን 300 ብር እናወጣለን። በየ3 ቀኑ ነው የምንገለብጠው። እዚህ 3 አመታችን እንግዲህ እየገለበጥን ነው። የውሃ ችግር በጣም አለ፣ መታጠብ አለ። እኔ እንኳን በ7 ሰዓት ጠራራ አራስ ነኝ፣ ገና 45 ቀን አልሞላኝም። በ7 ሰዓት ጠራራ ውሃ ፍለጋ ይሄድ ነው።
በከተማው የሚከሰተው የውሃ እጥረትና መጥፋት በተለያዩ ምክንያቶች የመጣ መሆኑን የሰመራ ሎጊያ ከተማ ውሃና ፍሳሽ አገልግሎት ይገልጻል። በከተማው የተቆፈሩ የውሃ ጉድጓዶች ለየአካባቢዎቹ ብቻ አገልግሎት የሚሰጡ መሆናቸው፣ የፓምፖች መበላሸትና የኤሌክትሪክ ኃይል መቆራረጥ እንደ ምክንያት ይነሳል። ከዚህ ባለፈም የከተማዋ መስፋፋትና የነዋሪው ቁጥር መጨመር በከተማዋ ያለው የውሃ አቅርቦትና ፍላጎት አለመመጣጠን መፍጠሩን የውሃና ፍሳሽ አገልግሎት ስራ አስኪያጅ አቶ አሊ አደም ይናገራሉ።
ያለውን ውሃ በነበረው ህዝብ ብዛት ነው የተሰራው። ያለውን ጉድጓዶች በነበረው ሰፈሮች ለምን ሲቆፈር እዛው ለዛው ሰፈር እንዲያጠጣ ነው ጉድጓዶች ያለው በብዛት።
እና reservoir የሚገባው ውሃ ደግሞ ያን ያክል አይደለም። Reservoir ትንሽ ስለሆነ ከተማይቱ በጣም ስለሰፋ አዳዲስ ሰፈሮች ናቸው በብዛት አሁን እንደዚህ አይነት እንትን ያላቸው። የነበረውን ውሃና ያለውን ህዝብ አልተመጣጠነም።
በሎጊያ ከተማ ያለውን የውሃ እጥረት ችግር በዘላቂነት ለመፍታት በቅርቡ የሚጀመር ፕሮጀክት መኖሩን ስራ አስኪያጁ አቶ አሊ አድም ገልጸዋል።
በቅርብ ጊዜ የሚጀመር ፕሮጀክት አለ። ትልቅ 150 ሚሊዮን ብር የተያዘ የውሃ ቢሮና የፌዴራል ዓለም ባንክ ታግዞ ትልቅ reservoir እዚህ ከሎጊያ ማውጫ እንትኑ ላይ የሚሰራ አሁን ቅርብ ጊዜ ይጀመራል።
ሰመራ ሎጊያ ውሃና ፍሳሽ አገልግሎት በፓምፕ ምክንያት ውሃ በፈረቃ ማግኘት ያልቻሉ ነዋሪዎች ችግርን ለመቅረፍ የፓምፕ ተከላ እየተሰራ መሆኑም ተገልጿል።
የተወደዳችሁ ተመልካቾቻችን፣ አፋር ሰመራ ከሚገኘው ጊዜያዊ ስቱዲዮአችን ያሰናዳንላችሁ ዜናዎቻችን አብቅተዋል። ስለተከታተላችሁን እናመሰግናችኋለን። ተመስገን፣ ወደ አንተ ልመለስ።
አመሰግናለሁ ማህሌት። አሁን ደግሞ ወደ ባህር ዳር ስቱዲዮ ነው የምናመራው። መታሰቢያ ደረጀ እየጠበቀችን ነው። መታሰቢያ፣ አየር ጊዜውን ለቅቄያለሁ።
አመሰግናለሁኝ ተመስገን። ጤና ይስጥልን፣ እንደምን አምሽታችኋል ተመልካቾቻችን። ለእሁድ ምሽት 2 ሰዓት ከባህር ዳር ስቱዲዮ የተዘጋጁ ዜናዎች አሁን ይቀርባሉ። ከዜናዎቹ ጋር መታሰቢያ ደረጀ ነኝ። አብራችሁን ቆዩ። የዜጎችን የኢኮኖሚ ፍላጎት ለማሳካት ሰላምና መረጋጋት ወሳኝ መሆኑን የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ተናገሩ። የእርሻ ትራክተሮችን ለአርሶ አደሮች ያስተላለፉት ርዕሰ መስተዳደሩ የግብርናውን ዘርፍ ለማዘመን የእርሻ ቴክኖሎጂዎችን በስፋት ጥቅም ላይ ማዋል ለነገ የማይባል ጉዳይ ስለመሆኑም አንስተዋል። ይህ ነው ዋጋቸው ዝርዝሩን ይዟል።
የአማራ ክልል ግብርና ቢሮ 136 ትራክተሮችን ለአርሶ አደሮች አስተላልፏል። በርክክብ ስነ ስርዓቱ ላይ የተገኙት የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ የዜጎችን የኢኮኖሚ ፍላጎት ለማሟላት ሰላም እጅግ ያስፈልጋል ብለዋል።
ክልላችን ሰላም ማድረግ ከቻልን፣ ህገወጥን መቆጣጠር ከቻልን፣ ስርዓት አልበኝነትን መቆጣጠር ከቻልን፣ ሁሉንም ነገር ደረጃ በደረጃ በተሻለ መንገድ ደግሞ ፈጣን በሆነ ሁኔታ ማሟላት እንደምንችል ይሄ ጅምር አንዱ ማሳያ ተደርጎ ይወሰዳል። በመሆኑም የጀመርነው የህግ ማስከበር ስራ ምንም አይነት ሌላ ውጫዊ ውስጣዊ ሴራ የሌለው ዋናው ነገር የህዝብን ሰላምና ደህንነት ማስከበር ጉዳይ ብቻ ነው።
ድህነት የሚቀረፈው አርሶ አደሩን መቀየር ስንችል ነው ያሉት ርዕሰ መስተዳድሩ ይህን ለማሳካትም ቴክኖሎጂዎችን በአግባቡ አርሶ አደሩ እንዲጠቀም ማድረግ እንደሚገባም ጠቁመዋል።
አርሶ አደሩ የሚቀየረው ደግሞ አንደኛ በእውቀት ላይ የተመሰረተ ቴክኖሎጂን በአግባቡ መጠቀም አለበት። ምርታማነትን ያሳድጋል። ምርታማነት ማደግ ነው የኑሮ ውድነት ለዘላቂ መፍትሄ የሚሰጠው።
የብልጽግና ፓርቲ የአማራ ክልል ቅርንጫፍ ጽሕፈት ቤት ኃላፊ አቶ ግርማ የሺጥላ እምቅ የግብርና አቅም፣ ሰፊ ሕዝብና አልሚ ኃይል ይዘን ግን ደግሞ ለድህነት ተጋልጠን የቆየንበትን ተቃርኖ የሚያስታርቀው ዘመናዊ ቴክኖሎጂ ነው ብለዋል።
አሁን ከፍጹም ጦርነት ወጥተናል። ከፍጹም ጦርነት ወጥተን ተነጻጻሪ ሰላም ይዘናል። ይሄን ተነጻጻሪ ሰላም ይዘን ልማት እያከናወንን ያለነው። ወደ ተሟላ ሰላም መሸጋገር አለብን። ወደ ተሟላ ሰላም ለመሸጋገር ደግሞ ውስጣዊ አንድነታችንን አጠናክረን በዋነኛ ውጫዊ በምንለው ጠላት ላይ ማተኮር አለብን።
ትራክተሮችን የተረከቡ አርሶ አደሮች በበኩላቸው መሳሪያዎቹን ተጠቅመው ምርታማነታቸውን ለመጨመር መዘጋጀታቸውን ተናግረዋል።
እንግዲህ በጣም ደስ ብሎናል። በዚያው እኛ አሁን ብዙውን ጊዜ ወረዳዎች ግብርና ባለሙያ ጋር ምኑ ጋር ተወርቶ እየቀረ ብዙውን ጊዜ እንወቅሳቸውም ነበር። ባለፈውም እንደዚያው ዞኖች ጋርም እንወያያለን። ብዙውን ጊዜ profile እየሞላን ምን እያለ እየቀረ ነበር። አሁን ተግባራዊ ሆኗል። በጣም ከመጠን በላይ ደስ ብሎ
በሬዎችን፣ አህያዎችን፣ ሌሎችን ሰንጋዎች በመጠቀም ነበር የእርሻ ስራ የምናከናውን። ውቂያ በመውቃትን በመሰብሰብ ረገድ በጣም ኋላ ቀር፣ እጅግ ኋላ ቀር በሆነ አሰራር ነበር የምንሰራው። አሁን እንደዚህ አይነት ጅምሮች በጣም ተስፋ ሰጪ ናቸው። ለሀገራችን የውጭ ምንዛሬ ሊሆን የሚሆኑ ምርቶችን እናመርታለን ብለን እናስባለን።
የአማራ ክልል ግብርና ቢሮ በዚህ ዓመት የዛሬዎቹን ጨምሮ 324 ትራክተሮችን ለአርሶ አደሮች አስተላልፏል። እስከ ዓመቱ መጨረሻ ተጨማሪ 700 ትራክተሮችን ለማስረከብ እየሰራ መሆኑንም ቢሮው አስታውቋል።
በዚህ ጉዳይ ላይ እዚህ ባህር ዳር የሚገኘው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ስቱዲዮ ተገኝተው ተጨማሪ ማብራሪያ የሰጡን የክልሉ ግብርና ቢሮ ኃላፊ ዶክተር ኃይለማርያም ከፍያለው ክልሉ ካለው የሚታረስ መሬት አቅም አኳያ ሜካናይዜሽንን ማስፋፋት ይገባል ብለዋል።
ክልሉ ከሚለማው almost ወደ 4.9 ሚሊዮን ሄክታር በላይ የሚታረስ መሬት አለው። ከዛ ውስጥ በዘንድሮ ብቻ 2014/15 4.8 ሚሊዮን ሄክታሩን ለማረስ እቅድ ተይዟል። ከዛ ውስጥ near to ወደ 2 ሚሊዮን ሄክታሩ ለመካናይዜሽን ምቹ ወይም ቅድም ላያችኋቸው ትራክተሮች፣ ኮምባይነሮች ለነዚህ አይነት ምቹ አካባቢ ነው ያለውና ከ potential ኡ አንጻር ስናየው አሁን ይሄንበት ያለው ገና ጅምር መሆኑን ነው የምናየው።
በቀጣይም የአርሶ አደሮችን ምርታማነት ለማሳደግ መሰል ቴክኖሎጂዎችን በማዳረስ አጠቃላይ የክልሉን የግብርና ዘርፍ ለማሳመን እንደሚሰራም ኃላፊው ዶክተር ኃይለማርያም ከፍያለው ጠቅሰዋል።
ከውጭ ምንዛሬ ጋር የተያያዘ በክልሉ መንግስት ከፍተኛ ጥረትና በክልሉ ግብርና ቢሮ አስተባባሪነት የተወሰነ የውጭ ምንዛሬ ስለተገኘ ያንን ማስተባበርን ከተለያዩ ተቋማት ጋር በመነጋገር የምንጨምራቸው የእርሻ መካናይዜሽኖች አሉ። ያንን አድርገን የሚቀጥሉትን 5 ዓመታት ሰፋፊ ቅድም ካልኩሽ ከ2 ሚሊዮን ሄክታር ውስጥ በ5 ዓመት እንኳ 500,000 ሄክታሩ ከ26,000 ትራክተር በላይ እንኳ መሸፈን የምንችልበት እድሉ ስላለ ያንን እቅድ ታሳቢ አድርገን ነበር ዘንድሮ። አሁን ዛሬ ያያችሁትን የክልሉ ርዕሰ መስተዳድር በተገኙበት ለአርሶ አደሮቻችን የቁልፍ ርክክብ ስነስርዓት ያደረግነው።
ተመልካቾቻችን ለምሽት 2 ሰዓት ከባህር ዳር ስቱዲዮ የያዝናቸው ዜናዎች እነዚህ ነበሩ። ስለተከታተላችሁን እናመሰግናለን። ወደ ዋናው ስቱዲዮ ልመልሳችሁ።
አመሰግናለሁ መታሰቢያ።
ከአንድ ምዕት ዓመት በተሻገረ የአገልግሎት ዘመናችን የሀገራችንን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽሕፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታዎች አሉን። ከውጭ ምንጮች ለአገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይም የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሀሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ።
ወደ ዋናው ስቱዲዮ ተመልሰናል። ከውጭ የመረጃ ምንጭ ያገኘነውን ዜና አሁን የምናየው። አዲሱ የአውስትራሊያ ጠቅላይ ሚኒስትር አንቶኒ አልባንሴ በስልጣን ዘመናቸው የአየር ንብረት ለውጥ